ራችሁ ቤተሰቦቼ እንዴት ናችሁልኝ? በዛሬው ቪዲዮ ላይ እጅግ በጣም ጠቃሚ ሀሳቦችን ይዤ መጥቻለሁ። ጥቂት ማይባሉ ፍቅረኛሞች በፍቅር ህይወታቸው ውስጥ በቀላሉ ጤናማ የነበረው ፍቅራቸው በአንድ ጊዜ እንዲጠለሽ፣ መልካም የነበረው ፍቅራቸው በአንድ ጊዜ ከጤናማነት ባህሪ ወጥቶ አሉታዊ ባህሪያትን እንዲያሳይ፣ በመካከላቸው የነበረው ጥሩ የነበረው ቅርርብ፣ ጥሩ የነበረው መግባባት፣ ጥሩ የነበረው መከባበርን በጣም ቀላል በሚመስል መንገድ ማበላሸት፣ በሁለታችሁ መካከል ያለውን ጤናማ ስሜት ማዘበራረቅ የሚችሉ ነገሮችን እናያለን። እህቶች በተቻላችሁ አቅም እነዚህን ቃላቶች ወንዱ ፍቅረኛችሁ ጋር አትጠቀሙ። እነዚህን ቃላቶች ፍቅረኛችሁ ከእናንተ ሊሰማ አይገባም። በጣም አሉታዊ ጫና ስላላቸው። ምንድናቸው እነዚህ ቃላቶች? እንዴት ነው ተጽዕኖ የሚፈጥሩት? እያንዳንዱን እናየዋለን። በተቻላችሁ አቅም ይህን ቪዲዮ ለሌሎች እህቶችም share አድርጉልኝ በትህትና፣ በጣም ጠቃሚና አስፈላጊ ስለሆነ። ብዙ እህቶች ይህን ነገር የሚናገሩት ስሜት ውስጥ ከመሆን፣ ራስን መቆጣጠር ካለመቻል፣ አንዳንዴ ካለመረዳትም ነው። መጥፎ ነው ብሎ ላያስቡም ይችላሉ፣ ግን መጥፎ አሉታዊ ትርጉሞችም ይኖራቸዋል። ወደ ሀሳቦቹ ከመሄዳችን በፊት እኔ ዶክተር ዳኒ እባላለሁ። የስነ አእምሮና የስርዓተ ጾታ expert ነኝ። ይህን channel subscribe ባረግ ከጎን ያለችውን የደውል ምልክት አንዴ ብጫን ጠቃሚ መረጃዎችን አገኛለሁ ብላችሁ የምታስቡና የምታምኑ ከሆነ subscribe ማድረግ ትችላላችሁ። የመጀመሪያው፣ ሁለት ሰዎች ሲፈጠሩ ከአፈጣጠራቸው ጀምሮ በጾታም ተመሳሳይ ይሁኑ በጾታም የተለያየ ይሁኑ የሚለያቸው ነገሮች አሉ። ለምሳሌ ሴቷ የአፍንጫዋ አቀማመጥ፣ የአፍንጫዋ ቅርጽ የሚያምር ቀጥ ያለ ሊሆን ይችላል። የወንዱ ላይሆን ይችላል። የወንዱ ጸጉር ሊያምር ይችላል። የሴቷ ጸጉር ላያምር ይችላል። እንደ አጠቃላይ በሁለት ጾታዎች መካከል በሚመሳሰሉም ይሁኑ በማይመሳሰሉ ጾታዎች መካከል የሚኖሩ አካላዊ ልዩነቶች አሉ። እነዚህ አካላዊ ልዩነቶች ሊከበሩ ይገባል። በምንም አይነት መልኩ በቀልድም ይሁን በጨዋታ ተቃራኒ ጾታ ፍቅረኛሽ ከአንቺ በውበት በሚያንስበት የሰውነት አቋሙ ላይ አስተያየትም አትስጪ፣ ሀሳብም አትስጪ። በጭራሽ እንዲህ አይነት ነገሮች ጤናማ ስሜትንም ጤናማ ትርጉምንም ተቃራኒ ጾታ ጋር አይፈጥሩም። በተመሳሳይ መንገድ ወንዱም አብረው ያለችው ፍቅረኛው ባላቸው አካላዊ ውበት አወቃቀር ውስጥ የሚለያይ አካላዊ ውበት ሊኖራቸው ይችላል። ምናልባት የእሱ አፍንጫው ሊያምር ይችላል፣ የእሱ አፍንጫው ላያምር ይችላል። የእሱ ጣቶቹ ሊያምሩ ይችላሉ፣ የእሷ ላያምር ይችላል። በእንዲህ አይነት ሁኔታ ውስጥ መቀለድም ማፌዝም ሀሳብ አስተያየት መስጠትም አያስፈልግም። ሁለተኛው፣ እስቲ ወንድ ሁን። እህቶች አብሯችሁ ያለውን ተቃራኒ ጾታ እስኪ ወንድ ሁን ማለት በጣም ቀለል ባለ መንገድ ስተረጉምላችሁ ልቡን በጩቤ እንደመውጋት ነው። በምንም አይነት መንገድ ሊያሳዝንሽ ይችላል። አንቺን ደስ ማይልሽን ነገር ሊያደርግ ይችላል። ምናልባት አንቺ እንዲለውጥ እንዲያስተካክል የምትፈልጊያቸው ባህሪያቶች ሊኖሩት ይችላሉ። በጣም የማዘን ባህሪ ሊኖረው ይችላል። አንዳንድ ወንዶች የሴት አንጀት ያላቸው ወንዶች አሉ። በቀላሉ የሚጎዱ፣ በቀላሉ ስሜታቸው የሚጎዳ ወንዶች አሉ። ብዙ ሀሳቦችን ልናነሳ እንችላለን። በእንዲህ አይነት ሁኔታዎች ውስጥ ችግሮችን ከመፍታት፣ ቀጥታ ስለ ጉዳዮቹ ከማውራት እስቲ ወንድ ሁን በሚል ጠቅለል ባለ ሀሳብ ውስጥ ተቃራኒ ጾታን መናገር በጣም በጣም አሉታዊ ተጽዕኖ ነው ያለው። ለአንድ ጊዜ እንኳን እስቲ ወንድ ሁን ብሎ መናገር ተቃራኒ ጾታ ላይ የሚፈጥረው አሉታዊ ጫና በቃላት የሚገለጽ አይደለም። በጣም በጣም ከፍተኛ ጫና ነው የሚያሳድረው። በሁለታችሁ መካከል ያለውን ጤናማ ፍቅር ወደኋላ የመጎተት አቅም አለው ከምታስቡት በላይ። በጭራሽ ይህን ቃል አትጠቀሙ። ንዴታችሁን፣ ቅሬታችሁን፣ ሀሳባችሁን ለመግለጽ ይህን ቃል አትጠቀሙ። በምንም አይነት መንገድ በእንዲህ አይነት ሁኔታ ውስጥ ፍቅራችሁ ሊቀጥል አይችልም። ሁለተኛ፣ ጓደኛህ ሲያምር፣ ጓደኛህ ፀጉሩ ሲያምር፣ ጓደኛህ መልኩ ሲያምር፣ ጓደኛህ እንደዚህ ሲሆን፣ በምንም አይነት ሁኔታ ውስጥ የተቃራኒ ጾታ የፍቅረኛችሁን ጓደኞች በሱ ፊት አታድንቁ። ይሄ ጤናማ ስሜት ሊፈጥር አይችልም። ምን ችግር አለው የተሰማኝን እውነተኛ ስሜቴን ብናገር? ፍቅር ህይወት ውስጥ ከሌላ ሰው ጋር ስንኖር፣ በጓደኝነት ውስጥ በቤተሰብ ጋር ስንኖር የተሰማንን ሁሉ አንናገርም።
ለብቻችን ስንሆን ነው፣ ለራሳችን ብቻ ነው የተሰማንን ነገር ሁሉ የምንናገረው። ከሰዎች ጋር ስንሆን፣ ከፍቅረኛችን ጋር ይቅርና ከሰዎች ጋር ስንሆን የተሰማንን ነገር ሁሉ አንናገርም። የተሰማንን ነገር ሊፈጥር የሚችለው አሉታዊ አዎንታዊ ነገር አለ ወይ ብለን ማመዛዘን ያስፈልገናል። ህሊና ለዛ ነው የሚጠቅመው። እንዲህ አይነት comment ኦች፣ እንዲህ አይነት ሀሳቦች፣ እንዲህ አይነት አስተያየቶች በጣም በፍጥነትና በቀላሉ ነው ቅናት የሚጭሩት። በጣም በፍጥነትና በቀላሉ ነው ጥርጣሬ የሚጭሩት። በጣም በፍጥነትና በቀላሉ ነው ከእናንተ ጋር ባለው ተቃራኒ ጾታ ላይ የመውረድ፣ በራስ መተማመን ዝቅ የማለት ባህሪያትን የሚፈጥሩት። በተቻላችሁ አቅም ይሄን እንደ መብት አትውሰዱ። መብቴ እኮ ነው። ይሄ መብት ሊሆን አይችልም። ምን ችግር አለው? ችግር አለው። አራተኛ፣ የድሮ ፍቅረኛዬን ታስታውሰኛለህ። ይሄ ቃል ቀላል ይመስላል አይደል? የድሮ ፍቅረኛዬን ታስታውሰኛለህ ጥሩ ቃል አይደለም። በምንም አይነት መንገድ ውስጥ ፍቅረኛችሁን ይህን ቃል ልትሉት አይገባም። ምናልባት ከድሮ ፍቅረኛሽ ጋር የሚመሳሰል ባህሪ ሊኖረው ይችላል። ምናልባት ከድሮ ፍቅረኛሽ ጋር የሚመሳሰል መልክ ሊኖረው ይችላል። Anything ሊኖረው ይችላል። ግን በእንዲህ አይነት መንገድ ማንጸባረቅ ተገቢ አይደለም። ተቃራኒ ጾታ ጋር ምን አይነት ስሜት ነው የሚፈጥረው? በእናንተ angle እዩት እስቲ። አብሮሽ ያለው ወንድ ልጅ ከአንቺ ጋር ሆኖ የድሮ ፍቅረኛዬን እኮ ነው የምታስታውሽኝ ቢልሽ ጤናማ ስሜት ይፈጥራል። ምናልባት ይህን በማለታቸው አሉታዊ ስሜት ማይሰማቸው ሰዎች ይኖራሉ። አብዛኛው ሰው ግን ለዚህ አይነት comment ና ሀሳብ ጤናማ ግብረ መልስ የለውም። አምስተኛ፣ እንደ ህፃን አትሁን። ባህሪህ እንደ ህፃን ነው። ድርጊቶችህ እንደ ህፃን ነው። የምታደርጋቸው ነገሮች እንደ ህፃን ነው። እንዲህ አይነት ሀሳቦችን አትጠቀሙ። ምናልባት ተቃራኒ ጾታ ቅድምም ብያለሁ፣ ድክመቶች ሊኖሩት ይችላሉ። ሰው ሆነን ድክመት የሌለን የለንም። በምንም አይነት መንገድ ግን የሰዎችን ድክመትና የሰዎችን አንዳንድ ችግሮች በእንዲህ አይነት ውስጥን ዝቅ ሊያደርግ በሚችል፣ ውስጥን ሊያወርድ በሚችል ዘይቤያዊ አነጋገር መናገር ተገቢ አይደለም። በምንም አይነት መንገድ ለተቃራኒ ጾታ ከእሱ ጋር መቀጠል የምትፈልጉ ከሆነ፣ ጤናማ ፍቅር መመስረት የምትፈልጉ ከሆነ፣ ችግሩ እንደሚፈታ የምታምኑ ከሆነ፣ መልካም ሰው ነው ብላችሁ የምታምኑ ከሆነ ይህን ቃል አትጠቀሙ። ይህን ቃል እየተጠቀማችሁ እየተጠቀማችሁ በሄዳችሁ ቁጥር በሁለታችሁ መካከል መራራቅን፣ መላላትን እየፈጠራችሁ ነው። እንደማታከብሩት እየገለጻችሁለት ነው። ማቹር እንዳልሆነ እየገለጻችሁለት ነው። እንዳልበሰለ እየገለጻችሁለት ነው። ይሄ ጤናማ ነገርን አይፈጥርም። በእንዲህ አይነት መንገድ ችግር ልትፈቱ አትችሉም። ስድስተኛ፣ አልቃሻ አትሁን፣ ምን ታለቅስብኛለህ? አልቃሻ አትሁን፣ ምንድን ነው እንደዚህ የምትንሰፈሰፈው? ይሄ ተገቢ አይደለም እህቶች። ምናልባት ቅድም ብያለሁ፣ ወንዱ ስሜቱ በቀላሉ የሚጎዳ ሊሆን ይችላል። በቀላሉ ስሜቱ የሚጎዳ ሰው ሊሆን ይችላል። ምናልባትም ደግሞ ለእናንተ ጥልቅ ፍቅር ስላለው ይሆናል። በትንሽ ነገር ሊያዝን ይችላል። በትንሽ ነገር ሊጎዳ ይችላል። አንድ ነገር ልነግራችሁ የምፈልገው ነገር ግን ሲናደዱ፣ ሲበሳጩ፣ ሲከፋቸው ሀሳባቸውን በእንባ የሚገልጹ ሰዎች በጣም ውስጣቸው ንጹህ የሆነ፣ በከፍተኛ ደረጃ ሲጎዱ ሀሳባቸውን በቃላት መግለጽ ሲከብዳቸው የሚያሳዩት ባህሪ ነው። እነዚህ ሰዎች ደካማ ስለሆኑ አይደለም፣ ውስጣቸው መልካም ስለሆነና ስስ ስለሆነ ነው። እነዚህ ሰዎችን በእንዲህ አይነት ቅድም በጠቀስኩት አይነት አገላለጽ እየደጋገሙ መግለጽ፣ ያን አይነት ነገር መናገር በኋላ ላይ ለእናንተ መልካም የነበረው እንደዛ ስስ የነበረው ልባቸው እንዲጠጥር እንዲደነድን ያደርጋል። ሲደነድንና ሲጠጥር ደግሞ በምንም አይነት መንገድ ይህን ሰው ልትመልሱት አትችሉም። የወደዳችሁን እጥፍ ሊጠላችሁ ይችላል። ይህን ቃል አትጠቀሙ እህቶች። ሰባተኛ፣ ትንሽ ግጭት በተፈጠረ ቁጥር፣ ትንሽ አለመግባባት በተፈጠረ ቁጥር፣ በሁለታችሁ መካከል የማያስማማችሁ ጉዳዮች በተፈጠረ ቁጥር በቃ እንለያይ፣ ብንለያይ ይሻላል፣ እኔ ለአንተ አልሆንም፣ አንተ ለእኔ አትሆንም። ይሄ ነገር ትክክል አይደለም። ደግሞ በእርግጠኝነት ልናገረው የምችለው ነገር እንደዚህ የሚሉ ሰዎች የቆረጡ ሰዎች አይደሉም። በጣም ስሜታዊ የሆኑ፣ በጣም ቶሎ የሚቆጡ፣ በጣም ቶሎ የሚናደዱ ሰዎች፣ ዝም ብለው እንደመጣላቸው የሚያወሩ ሰዎች የሚናገሩት ነገር ነው እንጂ ከልባቸው የቆረጡ አይደለም።
አሁን እንደዚህ ሲል የነበረው ሰው ወንድ ሊሆን ይችላል፣ ሴት ልትሆን ትችላለች። በቃ እንለያይ፣ እኔ እናንተ አብረን መቀጠል አንችልም ያለችው ሴት እንደዛ እያለች፣ ተቃራኒው ደግሞ ጾታው ማለት ነው፣ ሴት ሊሆን ይችላል ወንድ፣ እሺ በቃ እንለያይ፣ ከኔ ጋር መቀጠል ማትፈልግ ከሆነ፣ ከኔ ጋር መቀጠል ማትፈልጊ ከሆነ እንለያይ ብለው ቢናገሩ እነዚህ ሰዎች በጣም ይደነግጣሉ። አሁን ደግሞ ምን አይነት ሀሳብ ያወራሉ? በቃ እንደዚህ እንደ ቀልድ ነው የምንለያየው ማለት ነው። በቃ እንለያይ ስልሽ ወዲያውኑ የምትስማሚው ማለት ነው። ከድሮ ጀምሮ ልብሽ ውስጥ የነበረ ሀሳብ ነው ማለት ነው። ወደ አይነት ሀሳብ ነው የሚገቡት። ምን ልላችሁ ፈልጌ ነው? ያላመናችሁበትን ነገር ነው እያወራችሁ ያላችሁት። ችግሮችን ለመፍታት፣ አለመግባባትን ለመፍታት በጭራሽ መፍትሄ ሊሆን አይችልም። ምናልባት ተቃራኒ ጾታን ለማስፈራራት፣ ለማስደንገጥ ሊሆን ይችላል። ይሄ ነገር ሲደጋገም ግን ተቃራኒ ጾታው ጋር በኋላ ላይ እውነተኛ ሆኖ በስሜት በአካል ሊገለጥ ይችላል። በቃ እንለያይ ብሎ ቆርጦ ሊናገራችሁ ይችላል። በፍቅር ህይወታችሁ ውስጥ ፍቅራችሁን እያላላችሁ ነው። ፍቅራችሁን በጣም ክፍተቱን እያሰፋችሁ ነው። የመለያየት እድላችሁን በጣም እያሰፋችሁ ስለሆነ በተቻላችሁ አቅም በግጭት ውስጥ፣ አለመግባባት ውስጥ ይህን ቃላት ተጠቀሙ። ስትናደዱ፣ ስትበሳጩ የምትናገሩትን የምታወሩትን ነገር መጠንቀቅ ያስፈልጋል እህቶች። ስምንተኛና የመጨረሻው፣ በተለይ በተለያየ ሁኔታዎች ውስጥና በተለያየ ጊዜያቶች ውስጥ ምክንያቱ ምንም ሊሆን ይችላል። ግጭት ሊሆን ይችላል ምክንያቱ፣ ሰዎች ሊሆኑ ይችላሉ ምክንያቱ፣ ጥርጣሬ ሊሆን ይችላል ምክንያቱ፣ ቅናት ሊሆን ይችላል ምክንያቱ። በእንዲህ አይነት ጊዜ ላይ አብሮች ያለው ተቃራኒ ጾታ ጋር ጥያቄ የሚፈጥሩ ሀሳቦችን ማንሳት። እንዴት ነው ጥያቄ የሚፈጥሩት? እኔ እናንተ ምንድን ነን? የሁለታችሁ ፍቅረኛ መሆናችሁን አለመሆናችሁን ጥያቄ ላይ ሊፈጥሩ የሚችሉ ሀሳቦችን ማንሳት። አንኳር ነገር ይዛችሁ ሳይሆን በአሉባልታ፣ ሰው ስላወራ፣ ሰው ስለተናገረ፣ እኔ ያልኩት ብቻ ይሁን ከሚል ስሜት፣ በአጠቃላይ ጤናማ ባልሆኑ ሁኔታዎች ውስጥ አንዳንዴ በትክክልም ግጭትም ተፈጥሮ ሊሆን ይችላል። በእንደዚህ አይነት ጊዜ ውስጥ ግጭቶችን ከመፍታት ግለሰቡ መልካም ባህሪ እንዳለው ታውቃላችሁ። ከንዴታችሁ ስትወጡ፣ በጣም ከተሰማችሁ ቁጣ ስትወጡ፣ ስትረጋጉ ጥፋተኝነት ስሜት ይሰማችኋል። እሱ እኮ መልካም ሰው ነው እንድትሉ የሚያስችላችሁ አቅሞች አሉ፣ ተቃራኒ ጾታ ጋር የምታዩት ማለት ነው። እንደዛ እያሉ ግን መሀል መሀል ላይ ከንዴት፣ ከብስጭት፣ ከተለያየ ሁኔታዎች የሚመጣ በሁለታችሁ መካከል ያለውን የፍቅር ግንኙነት ጥያቄ ውስጥ ሊፈጥር የሚችሉ ሀሳቦችን ማንሳት። እኔ እናንተ ፍቅረኛሞች ነን ወይ አሁን? እኔ እናንተ አሁን ፍቅረኛሞች እንባላለን ወይ አሁን? እኔ እናንተ ፍቅር ምንድን ነው? እንዲህ አይነት ተቃራኒ ጾታ ከእናንተ ጋር ባለው በፍቅር ህይወት ግራ እንዲጋባ፣ ፍቅረኛሞች አይደለንም እንዴ? በፍቅር ህይወት ውስጥ አብረን አይደለንም ወይ? እኔ ፍቅረኛው አይደለሁም ወይ? እሷ ፍቅረኛ አይደለችም ወይ? ምንድነው ያለን የፍቅር ግንኙነት? የወንድምና የእህት አይነት ግንኙነት ነው ወይ ያለን? እንዲህ አይነት ሀሳቦችን ሊያነሱ የሚችሉ በጣም ድርጊቶችን ማድረግ፣ ሀሳቦችን ማንሳት፣ ቁጣን ማሳየት፣ በተቃራኒ ጾታ ፊት እሱን ለማናደድ ለማበሳጨት ትንሽ ነገር ስላደረገ፣ ትንሽ ስህተት ስለሰራ እሱን ለማናደድ ለማበሳጨት ከሌሎች ወንድ ጋር በመሆን እሱን ለማስቀናት መጣር፣ በሱ ፊት ከሌሎች ወንዶች ጋር እየተሳሳቁ ማውራት፣ እንዲህ አይነት ሁኔታዎች ትክክልና ተገቢ አይደሉም። ካለመብሰል የሚታዩ ባህሪያቶች ናቸውና እነዚህን ልታስወግዱ ይገባል። በእንዲህ አይነት መንገድ ጠንካራ ፍቅር መመስረት አይቻልም። መብሰል ግዴታ አስፈላጊ ነው። በዛሬ ቪዲዮ ላይ ጠቃሚ ሀሳብና ምክሮችን እንዳገኛችሁበት ተስፋ አደርጋለሁ። በተቻላችሁ አቅም ይህን ቪዲዮ ለሌሎች እህቶችም share አድርጉልኝ። እጅግ በጣም አከብራችኋለሁ፣ ወዳችኋለሁ። መልካም ጊዜ ይሆንላችሁ። Bye።